እንዴት ናችሁ? ሰላም ናችሁ? መዓዛ ነኝ ከባህሌ ቲዩብ። ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ እኔ ለ3 ቀን 4 ቀን ከዛም በላይ ቤት ውስጥ የሚቁላሉ ነገሮች፣ ይሄ ሽንኩርት ማብሰል፣ ለወጣወጥ የሚሆኑ ነገሮች በየቀኑ ከምንሰራ አንድ ጊዜ አዘጋጅተን በመሀል ግን ሽሮ ለምሳሌ ቢያንስ ቀላል ነው፣ ሰዓት ይቆጥባል። ሰዓት ለመቆጠብም ማለት ነው። ተጨማሪ ሌላ ነገር oatmeal ምናምን ሌላ ሌላ ነገሮች በመሀል salad ኦች ምናምን ልንሰራ እንችላለን። Fast food ኦች ልንሰራ እንችላለን። ግን ወጥ የሆነ ነገርና ለአንዳንድ ጊዜ በምሳቃ ይዘው ቤተሰቦቻችን የሚሄዱት፣ እኛም ቤት ውስጥ የምንበላው ሰዓት ለመቆጠብ እና በየቀኑ ላለመስራት ለሳምንት ወይም ለ5 ቀን ለ4 ቀን ሊሆን ይችላል እንዳመጋገባችን ምን እንደማዘጋጅ እኔ በየሳምንቱ የተለያየ ነገር እንዴት እንደማዘጋጅ አሁን አሳያችኋለሁኝ። Detail ኡን እያንዳንዱን እንትን ካልኩት አይነቱ ብዙ ስለሆነ በዛም ረጅም ሰዓት ስለሚፈጅ ምን ምን ማዘጋጀት እንደምንችል ነው ማሳያችሁ። ቀንጨብ ቀንጨብ ያለ ነገር ነው ማሳያችሁ። ከዛ መሀል ግን ቆንጆ ነው ያልኩትን የምትወዱትን ወደፊት ሙሉ የተቀረጸ እያንዳንዱን አሳያለሁኝ ማለት ነው። አሁን ምን ምን እንደምጠቀም ላሳያችሁ። አሁን እኔ ዛሬ የምሰራው አንዱ ድንች ወጥ ነው። ድንች ወጥ ጾም በሆነ ቀን ሮብና አርብ ጾመኛ ለሆነ ሰው ማለት ነው። ሮብና አርብ የምንጠቀመው ቢያንስ ድንች ወጥ እንዲኖረን በሚቀጥለው ሳምንት አሁን እንፈልጋለን ማለት ነው። እንዲኖረን ፈልገናል። ድንቹን ከ salad ጋር ከአንዳንድ ፍትፍቶች ጋር እያደረግን እንበለዋለን። ቢያንስ አሁን ወጡን ሰርቼ አስቀምጣለሁ ማለት ነው። ድንች ወጥ ይኖረኛል። ድንች ደግሞ ሌላ ይሄንን የምጠቀመው ግማሹን ድንቹን አርስቶ ሰራዋለሁኝ። ከ chicken እዚህ ጋር አዘጋጅቻለሁኝ። ይሄን ታፋውን ከሱ ጋር አርስቶ አንድ እንሰራለን ማለት ነው። ቀይ ወጥ እሰራለሁኝ በዚህ ቀይ ወጥ ጾም ባልሆነ ሰዓት ደግሞ ይሄንን የምንበላው ጥብስ በመሃል ከጎኑ ወይም ሌላ ነገሮች እያደረግን የምንበላው ማለት ነው። ሌላ የተፈጨ ስጋ እዚህ ጋር አዘጋጅቻለሁኝ። Meatball እሰራለሁኝ። Meatball ኡ ብቻውን ሳይሆን በሶስ ተደርጎ ለምሳሌ ፓስታ ጋር መብላት እንችላለን፣ ሩዝ ጋር፣ መኮረኒ ጋር መብላት እንችላለን። እሱን አዘጋጃለሁኝ ማለት ነው። ሌላ ደግሞ ቲማቲም አዘጋጅቻለሁ፣ ሽንኩርት አዘጋጅቻለሁ። ፍርፍር ሲያምረን ሶሱን አዘጋጅቼ አስቀምጥና ፍርፍር ለሱ ቁሌት አዘጋጅቼ አስቀምጣለሁ ማለት ነው። ይሄንን ከ meatball ኡ ጋር ከ chicken ኑ ጋር ከአርስቶ ጋር ለመጠቀም ነው ያዘጋጀሁት። ሌላ ቅመማ ቅመሞች እዚህ ጋር አዘጋጅቻለሁኝ። ቅመማ ቅመሞች አዘጋጅቻለሁ። የምጠቀመው እነዚህን ቅመሞች ነው። እናንተ በፈለጋችሁት ባላችሁ አይነት ቅመም መጠቀም ትችላላችሁ ማለት ነው። በርበሬ አለ፣ parsley አለ፣ cheese ኦች አዘጋጅቻለሁ። እዚህ ጋር cheese ኦች አዘጋጅቻለሁ። እነዚህን ቅመሞች ነጭ ሽንኩርት powder፣ እዚህ ጋር ትንሽ ቅቤ አለኝ። እዚህ ጋር brown sugar አለኝ። ሶስ ስሰራ ትንሽ የቲማቲም ድልህም ስለምጠቀም መርገግ የሚል ጣዕም ስለሚኖረው እሱን balance ለማድረግ ትንሽ አደርጋለሁ። ቁንዶ በርበሬ የምጠቀማለሁኝ። ሽንኩርት ትላንትና እኔ ይሄንን ከመስራቴ በፊት ሽንኩርቴን ባለፈው እንዳሳየኋችሁ oven ውስጥ አስገብቼ ሽንኩርት ብዙ አዘጋጅቼ አብስያለሁኝ ማለት ነው። Already እንጀራዬን እየጋገርኩኝ ትላንትና እሱን አዘጋጅቻለሁኝ። እንጀራ በሳምንት አንድ ቀን እጋግራለሁ ማለት ነው። አሁን እነዚህን እንዴት አድርጌ እንደማዘጋጃቸው አሳያችኋለሁ። አሁን መጀመሪያ ከማጠብ ነው። መጀመሪያ እንዲነካካብኝ አልፈልግም። ቅድም እንዳልኳችሁ የጾም ድንች ስለምሰራ መጀመሪያ ሽንኩርቴን ሶስ የእንትን ሶስ ስለምሰራ፣ የጾም ሶስ ምናምን ስለምሰራ እንዳይነካካብኝ እዚህ ጋር የጾም ለምሰራቸው ቢላዋና መክተፊያ አዘጋጅቻለሁኝ። ለስጋ ምናምን ላላቸው ደግሞ አዘጋጅቻለሁኝ። በደንብ አድርጌ አጥባለሁ ማለት ነው። አጥቤ እመለሳለሁ። ደግሞ ሌላዎቹ እንዴት እንደማጠብ አሳያችኋለሁ ማለት። አሁን መጀመሪያ እነዚህን አትክልቶችን በሙሉ አጥቤ በተለያየ እቃ አስቀመጥኩ ማለት ነው። መጀመሪያ እንደዚህ አትክልቶችን ነው ማጠብ ያለብን ስናጥብ። ከዛ እጄን በሳሙና በደንብ ታጠብኩኝ። ከዛ አብረን የምንሰራ ከሆነ እነዚህ ይሄ ዶሮ ስጋ ምናምን አብረን የምንሰራ ከሆነ፣ ለምሳሌ አንዳንድ ስጋዎች ላይ እኔ ምን አይቻለሁ ሳነብ፣ በጣም ማንበብ አለብን የምንሰራውን ነገር፣ ከመበላቱ በፊት ይታጠብ ይላል። እና ግዴታ እንደዛ ካለ ጥሬ የሚበላ ነገር ማዘጋጀት ኬሚካል አለው ማለት ነው፣ መታጠብ አለበት። ስለዚህ አሁን ለወጥ የሚጠቀመውን እኔ ይሄንን ቢያንስ ከከተፍኩ በኋላ ትንሽ ወይም አሁን ለቀቅ አደርገዋለሁ ማለት ነው። ይሄኛው ራሱ ምን ይላል? እነዚህ ራሱ ምን ይላሉ? አንድ መታጠብ አለባቸው። ሁለት እነሱን ከነካችሁ በኋላ የነካችሁት እቃ በሙሉ፣ ይሄ መክተፊያው፣ ቢላዋው፣ ምን ሁሉ ከተነካካ በኋላ አንድ ጊዜ በደንብ ካጠባችሁ በኋላ ይሄንን ቦታዎቹ መክተፊያው ምኑ ምኑ ሳይታጠብ በፊት የነካው እቃ በሙሉ ይታጠብ ይላል። እላው ላይ እዚህ ጋር እንደዛ ይላል። እዚህ ጋር እንደዛ ይላል። ባክቴሪያ አለ። ይሄ በዶሮ ስጋ የሚመጣ ባክቴሪያ አለ። ኬሚካልም ትንሽ ይኖረዋል። ስለዚህ ይሄንን ከነካካን በኋላ sink ኣችን፣ እስከ ዛሬ ያላሳየኋችሁን ነገር ነው ዛሬ ማለት ይሄንን ማሳያችሁ። አንዳንድ ሰው ምናልባት የማንበብ ልምድ ላይኖረው ስለሚችል ለማስታወስ ነው ማለት ነው። የማንበብ ልምድ በተለይ ኢትዮጵያውያኖች የለንም ብዙም፣ እና ይሄንን ከነካን በኋላ መክተፊያችን ምናችን ይታጠባል። አሁን ደግሞ እሱን አሳያችኋለሁ። ከዛ በኋላ እንዴት ደግሞ disinfect እንዴት እንደማደርግ አሳያችኋለሁ ማለት ነው። እንደዚህ እናጥባለን ማለት ነው። ይሄ sink ኡን ዶሮ ነገር ሁል ጊዜ ዶሮ በተለይ እንትን ካልን በኋላ ይታጠባል። እና አንዳንድ ሰው እጅሽን ሳትታጠቢ ምናምን የሚል አለ እና ሁሉ ነገር አይቀረጽም። ሁሉ ነገር ይሄንን ምግብ ስሰራ ሁሉ ጊዜ እኔ አሁን ማስገባት አይጠበቅብኝም። እጄን ስታጠብም እንደዛው ማለት ነው። ለምን ያው አሁን ደግሞ disinfect አደርጋለሁ ማለት ነው። ይሄ disinfecting የሚለው multi surface cleaner የሚለው ማለት አንዳንዶቹ የሽንት ቤት አሉ። በእነሱ ይሄን መጀመሪያ ንጹህን አካባቢ ማለት ነው። ይሄ sink ኡ ሳይሆን ጨርቄን ሳስነካ እቃዬን እያነሳሁኝ እንደዚህ እናጸዳለን ማለት ነው። ሁሉንም ከታትፈን ከጨረስን በኋላ ወጡን ከማብሰላችን ወይም የምንሰራውን ነገር ከማብሰላችን በፊት የነካካውን እንደዚህ ሁሉንም አጽድቼ መጨረሻ ላይ sink ኡን disinfect አደርጋለሁ ማለት ነው። እንደዚህ ወለውለዋለሁ ማለት ነው። ከዛ ስለተጣጠቡ ስለተከተፉ ንጹህ ናቸው። እንደ ልባችን እንሰራለን እጃችንን ታጥበን ማለት ነው። አሁን እንትኖቼን እዚህ ጋር ታፋ ታፋ ዶሮ አለኝ፣ እዚህ ጋር የተፈጨ ስጋ አለኝ። እነሱ ትንሽ እንትን ብለው መቆየት ስለሚፈልጉ ተቀምመው አንድ እንቁላል ጨመርኩኝ። Parsley ቅጠል fresh ኡን ለ meatball ማለት ነው። ይሄ ቀይ ሽንኩርት እችን ማስቀራትም ከላይ በኋላ የምትነሰነስ ስለምፈልጋት ነው። እዚህ ጋር ቁንዶ በርበሬ፣ ጨው፣ ነጭ ሽንኩርት powder እና oregano የሚባለው ቅመም አለ። ነጭ ሽንኩርት ያው አሁን ያዘጋጀሁት ለሳምንቴ ካዘጋጀኋቸው ውስጥ አንዱ እሱ ነው። ይቺ በትንሹ አድርጌ በስሱ ማረጋት freezer ውስጥ ሆኖ ድርቅ ሲል ስብር እያረኩ ለመጠቀም ማለት ነው። እንደዚህ ሳይሆን ስብር እያደረግን ድርቅ ሲል በቀላሉ ስብር እያደረግን እናወጣለን ማለት ነው። ዝንጅብልና ነጭ ሽንኩርት አንድ ላይ አድርጌ ማለት ነው። እሱን አዘጋጅ ጨምረን ይሄንን በደንብ ቀላቅዬ ከድኜ አስቀምጣለሁ ማለት ነው። በአንድ ፊቱ ልጨርስ። እዚህም ትንሽዬ ቅቤ የቀለጣለኝ። እዚህ ጋር በርበሬ፣ ቁንዶ በርበሬ፣ ጨው፣ ነጭ ሽንኩርት powder፣ ይሄ ለ chicken የምንጠቀመው taco seasoning የሚባለው እና ዘይት ትንሽ ትንጥ ነው ወይራ ዘይት የማደርገው። ይሄንን አንድ ሰዓት ብቻ ከዛም በላይ ሰዓት ካለ ቀላቅዬ በእጄ አሽጌ አስቀምጣለሁ ማለት ነው። እዚህ ጋር ድንቼን ለድንቼ እያቁላላሁ ነው። መርሳት የሌለብኝ እዚህ ጋር ወጥ እንጨቴ ለብቻ ድንቼ ሊገባ ነው። እዚህ ጋር ለፍርፍሬ እያቁላላሁ ነው። እዚህ ጋር ቀይ ወጤን እየሰራሁ ነው። ያው እንደዚህ አድርጌ አሁን ደግሞ እዚህ ጋር ማድረግ ያለብን ከስር ከስር እቃዬን አሁን የተጠቀምኩትን ቅድም ከስር ከስር አጥባለሁ። አለበዛ በኋላ ስንጨርስ እንደዚህ ብዙ ስራ ሰርተን በጣም ነው የሚያደክመን። ይሄን ቅድም እዚህ ጋር ያስቀመጥኩትን እዚህ ጋር ድንቹን ለአራት ቆርጬ ቁንዶ በርበሬ፣ ጨው እና የወይራ ዘይት ጨምሬያለሁኝ። አሁን ይሄ አንድ ሰዓት እንደዚህ ከቆየ በኋላ እጃችንን ታጥበን እንደዚህ መሀል መሀል ላይ መሀል መሀል በድንቹ መሀል አድርጌ oven ድንቹን ከላይ ካነሰ oven ውስጥ ይሄንን የጥብስ ቅጠል መሀል መሀል ላይ ሽንኩርት እንደዚህ ለሽታው ነው ያው። እንደዚህ አድርጌ አሁን ይሄንን oven ውስጥ አስገባለሁ ማለት ነው። ይሄ ደግሞ ለ meatball ያዘጋጀሁት ማለት ነው። ለ meatball ያዘጋጀሁት ተለቅ ተለቅ ያሉ ሽንኩርቶች ለ meatball ያዘጋጀሁት እጃችንን ታጥበን ይሄ ተቀምሞ ነው። አዎ ሽታው ራሱ ይናገራል። ይሄንን እያድቦለቦልኩ እንደምንፈልገው ማለት ነው። እዚህ ጋር ቁጭ አደርጋለሁ። ግን መጀመሪያ እኔ oven ውስጥ ከማስገባቴ በፊት በዚህ እቃ በመጥበሻ ላይ ከዚህ ጋር እያነሳው ጠበስ ጠበስ አደርጋቸዋለሁ ትንሽ እና አሁን እየጨረስኩ ነው። በቃ ምንም አልቀረኝም። ይሄንን ያን ካስገባው እያቁላላሁኝ እቃዬን እያጠብኩኝ ለእናንተ ስለመቀረጽኩ ነው እንጂ አሁን ለቤቴ እኔ እንደዚህ ስሰራ ምንም ሳይታወቀኝ ስራ ስንሄድ 12 ሰዓት 8 ሰዓት እስክንንቀጠቀጥ ድረስ ሰርተን እንመጣለን አይደል እንዴ? ምንም ማለት አይደለም እኮ ካሳመንን ራሳችንን ብዙ ነገር አንድ ጊዜ መስራት ሁል ጊዜ ለቤታችን እንደዚህ ዋናው organized መሆን እንደዚህና ራስን ማሳመን ነው የሚመስለኝ እኔና አሁን እንደዚህ ከሰራን አንቸገርም። እንደ ልባችን ወጥተን መመለስ እንችላለን። ለምን ምግብ ቤታችን አለ። በመሀል አንዳንድ ነገሮች እየሰራን ብቻ fast food salad ኦችን ምናምን እየሰራን አንድ ጊዜ እንደዚህ ከሰራን 3 ሰዓት 4 ሰዓት ነው ይሄ ቢፈጅብን። ግን ስራ ቦታውን 12 ሰዓት ወይም 8 ሰዓት ሰርቼ እመጣለሁኝ አይደል እንዴ? እና ቡናችንን የምንጠጣ ሰው ቡና የሚጠጣ ሰው አሁን ካለ እኔ አሁን ዛሬ ቡናዬን ጠጣ አረኩኝ። ጠዋት ላይ እርፍ አልኩኝ ቁጭ ብዬ ከዛ አሁን ይሄን እሰራለሁ ማረፍ እችላለሁ ማለት ነው። ነገ ከነገ ወዲያ ብዙ ስራ አይኖረኝም። ሩዝ መቀቀል ምናምን ብቻ ነው። እና አሁን እኔ ለእናንተ ዩቲዩብ ላይ ስለሆንኩ ነው እንጂ ምን አደርጋለሁ መሰላችሁ? ስልኬን አጠገቤ ያደርግና ገባ ገባ በሉ ምናምን የሚሉ ፖለቲከኞቹም ጋር የሚዘፈነውም ጋር ምን እየሄድኩኝ እየዘፈንኩኝ ምንም አይታወቀኝ ወሬን እየሰማሁ ዩቲዩብ ላይ እድሜ ለዩቲዩብ ምንም አይታወቃችሁም። በቃ ምን ጊዜ እንደጨረሳችሁት እራሱ ማለት ነው። እንደዛ እያደረግን እንደዚህ በቀላሉ ቀለል ማድረግ ይቻላል ማለት ነው። Life ራሳችንንም መንከባከብ እንችላለን። ለራሳችን ለመንከባከብም ጊዜ ይኖረናል። ብዙ ነገር ነው ጥቅሙ። ይሄንን አታውቁትም ማለት አይደለም። ብዙ ሰው እንደዚህ ይጠቀማል አውቃለሁ። ከኔ የተሻለም ብዙ ነገር የሚያውቅ ሰው እንዳለ አውቃለሁ። ግን ደግሞ ለማነሳሳትና የማያውቁ ሰዎች ካሉ እንደዚህ እንዲሰሩ ምን ምን ብንሰራ ነው የሚለውን ነው። እኔ ከወደዳችሁት አይቼ በየሳምንቱ የተለያየ ነገር ምን ምን እንደዚህ ለሳምንት መስራት እንደምንችል እየሰራው አሳያችኋለሁ ማለት ነው።
Meatball ኡን ያው በመጥበሻ ትንሽ ጠበስ ጠበስ አድርጌ ቲማቲም ሶስ ለብቻ፣ ቲማቲም እና ነጭ ሽንኩርት ቅመሞች ያሉበት ቲማቲም ሶስ ሰርቻለሁኝ። አሁን oven ላስገባው ነው ማለት ነው። ሁሉንም በአንድ ቀን ማሳየት ስለማይቻል ነው፣ ለብቻው ይፈልጋል ቪዲዮ። አሁን ይሄን oven አስገባለሁ። እዚህ ጋር የጾም ፓስታ ሶስ ሰራሁ ማለት ነው። እዚህ ጋር ቀይ ወጥ ሰራሁ። እዚህ ጋር ፍርፍር፣ ለፍርፍር የሚሆን ሶስ ሰራሁ። የጾም ማድረግ እችላለሁ። በኋላ ከፈለኩ ቅቤም ስጋም ጠብሼ መጨመር እችላለሁ ማለት ነው። እዚህ ጋር ድንች ወጥ ሰራሁ። ከዛ ቦሌ ደግሞ ይሄንን ይመስላል። ቅድም የቲማቲም ሶስ ሰራሁኝ። ከዛ አበሰልኩኝ። መጨረሻ ላይ እንትን ጨመርኩበት ማለት ነው። Cheese ጨመርኩበት። በጣም ነው የሚጣፍጠው። ይሄ በጣም ነው የሚጣፍጠው። መኮረኒ ቀቅለን ወይም የሆነ ነገር ብቻ መመገብ ማለት ነው። እንደዚህ ነው ሲወጣ። እዚህ ጋር ደግሞ የዶሮ አሮስቶ እና የድንች አሮስቶ በደንብ ካበሰልኩት በኋላ፣ በደንብ ከበሰለ በኋላ ብሮኮሊውን መጨረሻ ላይ ጨመርኩበት ማለት ነው። በደንብ ነው የበሰለው። እጄን ታጥቤያለሁ። በደንብ ነው የበሰለው። በደንብ ከላይም ከታችም ነው ያበሰልኩት። ይሄን ይመስላል። እሺ፣ ዛሬ የሰራሁት ይሄን ይመስል ነበር። አሁን አቀዝቅዤ ፍሪጅ ውስጥ ማስቀመጥ ነው። ከዛ በኋላ ዘና ብለን ትንሽ ቀን እንቆያለን። እኛም በዛ ላይ የምንወዳቸው ቤተሰቦች፣ የምትወዱት ባላችሁ፣ የምወደው ባሌ፣ የምወዳቸው ልጆቼ ለእኔ አይቸገሩም፣ እኔም አልቸገርም ብለን ማለት ነው። ይሄ ነገር ሲኖር ደግሞ ደስተኛ ያደርገናል ማለት ነው። በርትታችሁ እንደኔ እንደዚህ ስሩ። ከወደዳችሁት ሌላ ጊዜ ደግሞ ሌላ አይነት እሰራለሁኝ። ዛሬ ወደ እኔ ቻናል ስትመጡ የመጀመሪያችሁ የሆነ subscribe አድርጋችሁ ደወሉን ተጫኑ። በሌላ ጊዜ በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁን ያብዛልኝ። ቻው bye።